يعني اوقف يعني اخزنه.
ሰላም ሰላም ወገኖቼ፣ በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም የከበረ ሰላምታ አቀርብላችኋለሁ። ወደ ሕይወት መንገድ ጉዞ በጠበበው መንገድ ለመግባት ይህንን አንድ ፕሮግራም እጨምራለሁ። በዚህ ቅድም አንድ በክፍል አንድ አቅርቤዋለሁ። አሁን ደግሞ ጥሩ ጥያቄ ነው ፕሮግራሙ የጠየቀው። አሰናጁ የጠየቀውን ጥያቄ እንስማ። መልሱ ምንድን ነው? ምንድን ነው? Okay, post አላረኩትም እንዴ? ቲክቶክ፣ ሚስተር ቲክቶክ አልተቀበሉትም ማለት ነው። Okay፣ አሁን ሂዷል፣ ይቀርባል። ወደ እንትን ብሏል። Okay፣ ወደ ጥያቄው እንሄድና እንስማ። አንድ ከጴንጤ ደግሞ መልስ አለ። ሽባባው ማናት? ዘማሪ መሰለችኝ። መዝሙሩን እንኳን እኔ አሁን አልሰማውም ብዙም፣ ከዘፈንም ብዙ ተለይቶ ስለማላየው ብዙም እንትን አይልም። እንደ ድሮ መዝሙር እንደ ድሮ አይደለም። እና ሽባባው ማናት? እሷንም እንመለከታለን። ከባሏ ጋር የተፋታች ማለት ነው። ሶፊያ ሽባባው፣ ሶፊያ ሽባባው መሰለኝ። እሺ፣ ጥያቄ የጠየቀውን እንትን እንበል። ምንድን ነው ሰውየው እያወራ ያለው? ስለ ጥንቆላ ነው። ጥንቆላ በኦርቶዶክስ ሃይማኖት ስር መሰረቱ፣ ኦርቶዶክስ ሃይማኖት የቆመችበት፣ የተጠመቀችበት፣ ህዝቡ ራሱ በቅድሙ ፕሮግራም ህዝቡ ውሸታም እንደሆነ፣ እግዚአብሔርን እንደማያውቅ፣ ዝም ብሎ ሌሊት ከጠንቋይ ይገኛል ሲለው ደግሞ በአድባራቶች ይገኛል። ያንን ነው እና የጠየቀው ጥያቄ በጣም ጥሩ ጥያቄ ስለሆነ እስኪ እንስማው።
ሬሳ ገፋፊ ማለት የንስሐ ልጅ የነበረው ቄስ የንስሐ ልጁ ሲሞት እኮ የንስሐ ልጁን ካባ የሚሆን ቀሚስ እኮ ተቀብሎ ይለብሳል። ሬሳ ገፋፊ እና በግዕዙ በቅኔ ቤትም ሬሳ ገፋፊ ነው የምንላቸው።
አይ ማለት እንደዛ የሚያደርጉ ካህናት አሉ ነው ወይስ
አሉ አሉ። እኔ እውነቴን ነው የምነግርህ፣ ዝም ብዬ አይደለም የማወራው። የንስሐ ልጆቻቸው ሲሞቱ ጋቢያቸውን እጥፍ ድርብ ጋቢያቸውን ካባቸውን ከቤተሰብ ተቀብለው የሚለብሱ ካህናቶች አሉ። ስለዚህ ሬሳ ገፋፊ ተብለው እንዲያውም ቅጥል ነው ተቀጥላ ስማቸው ላይ።
እሺ፣ ምንድን ነው?
ምን ያስደነግጣል?
አይ ያው አይደረግም አልልም፣ ግን ያው
አሉ። ታዲያ ለምንድን ነው ለምን ይጠቅማቸዋል? በስጋም እኮ ከሞቱ በኋላ እኮ ነው ጥቅማቸው ታውቃለህ። በሕይወተ ስጋ እያሉ የንስሐ ልጆቻቸው ይገብሩላቸዋል፣ ያለብሷቸዋል፣ ያጠጧቸዋል፣ ያበሏቸዋል፣ ያዘንጧቸዋል። ሲሞቱም ደግሞ ይቀበሏቸዋል።
እንደው ማርከሻው ለዚህ ሁሉ መጠላለፍ፣ ለዚህ ሁሉ
ወንጌል ነው። ኢየሱስ ኢየሱስ። አሁን ላልኩ ሁሉ መቃብር ቤት ቅድም አስፈልኛል። አሁን ለጠየቀ ጥያቄ ሁሉ ማርከሻው የኢየሱስ ክርስቶስ ስም ብቻ ነው። ወንጌልና ወንጌል ብቻ ነው ለዚህ ትውልድ የሚያስፈልገው። ለምሳሌ መቃብር ቤት ቅድም አንስተልኝ። መቃብር ቤት ለምን ጠንቋዮች የሚቀመጡት? አንዳንዴ ታውቃለህ፣ የመቃብር አፈር
ስለዚህ መፍትሄው ምንድን ነው? አይ አይ፣ እግዚአብሔር ይባርክ፣ እግዚአብሔር ይባርክ፣ እርሶ ጌታ ይባርክ። ማርከሻው ኢየሱስ ነው። ለጠንቋይ ህዝብ፣ ለጠፋ ህዝብ፣ ለተጎሳቆለ ህዝብ፣ ወደ ሲኦል እየመራ ላለ ህዝብ ማርከሻው ኢየሱስ ነው። ኢየሱስ ነው። ኢየሱስ ነው ማርከሻው፣ መድኃኒቱ፣ ብቸኛው ፈውስ፣ cure all ይባላል። ሁሉንም የሚፈውስ፣ ሁሉንም cure የሆነ፣ ለሁሉም ነገር ፈውስ የሆነ ኢየሱስ ነው። ኢየሱስ ነው። ከኢየሱስ ውጭ ምንም ነገር የለም። ቀደምም ያልኩት አሁንም የምለው እስካሁንም ከዚህ ከብዙ ዓመታት በፊት ጀምሮ ስለው የነበረው ያነ ነው። ይሄ ነው፣ ኢየሱስ ነው። ኢየሱስን ማወቅ ውበት ነው። ኢየሱስን ማወቅ ሕይወት ነው። ኢየሱስን ማወቅ ደምግባት ነው። ኢየሱስን ማወቅ የዘላለም ተስፋ ነው። ኢየሱስ ማወቅ ብርሃን ነው። ኢየሱስን ማወቅ ደስታ ነው። ኢየሱስን ማወቅ ነፃነት ነው። ኢየሱስ፣ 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 ኢየሱስ። ስለዚህ ለዚህ ጠንቋይ ህዝብ መልእክታችን ይሄ ነው። ከዚህ ሰውዬ ጋር ተስማምቼ የምለው መድኃኒቱ ኢየሱስ ነው። ለምክንያቱም ምን ይላል? ሌላ ቦታ ላይ መጽሐፍ እንዲህ ይለናል።
ዮሐንስ ራእይ ላይ፣ ዮሐንስ ራእይ ላይ፣ ራእይ ቅድም ያስቀመጥኩት አለ። እሺ፣ ራእይ ላይ ምን ይላል? ራእይ 22:13 መሰለኝ። መጽሐፈ ራእይ 22:13። በዛ ውጭ በውጭ አለ ጌታ። ይህ ጌታ ነው የተናገረው። መጽሐፈ ራእይ 22:13። ልሳሳት ይችላል። ምክንያቱም ማሰሪያው የእግዚአብሔር ቃል ነው። ስለዚህ ጠንቋዮች የት ነው የሚገኙት? መተተኞች የት ነው የሚገኙት? እንዲህ ይላል፣ ወደ ሕይወት ዛፍ ለመድረስ ስልጣን እንዲኖራቸው በደጆቿም ወደ ከተማይቱም እንዲገቡ ልብሳቸውን የሚያጥቡ ብፁዓን ናቸው። ውሻዎችና አስማተኞች፣ ሴሰኞችም፣ ነፍሰ ገዳዮችም፣ ጣዖትንም የሚያመልኩ ውሸትንም የሚወዱና የሚያደርጉ ሁሉ በውጭ አሉ። በውጭ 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 አሉ፣ አይቀርሙም። ይሄ ነው። ስለዚህ የኢትዮጵያ ሕዝብ እድል ፈንታ ይሄ ነው። ኢየሱስን እስካልተቀበለ ድረስ፣ በኢየሱስ መንገድ እስካልሄደ ድረስ፣ የመዳንን መንገድ እስካልመረጠ ድረስ፣ ሕይወት አባቶቻችን የኖሩባት የሄዱባትን የቅዱሳን መንገድ እስካልተከተለ፣ እንደተጻፈው እንደ መጽሐፉ እስካልኖረ ድረስ የኢትዮጵያ ሕዝብ ይሄ ነው። ይሄ ነው ወገኖች። በጣም ያሳዝናል። በጣም ያሳዝናል። ውሻዎችና አስማተኞች፣ ሴሰኞችም፣ ነፍሰ ገዳዮችም፣ ጣዖትን የሚያመልኩ ውሸትንም የሚወዱና የሚያደርጉ ሁሉ በውጭ አሉ፣ በውጭ አሉ። ይህን ማን ይወዳል? ይህን እግዚአብሔር ከኢትዮጵያ ሕዝብ ያርቀው። ወገኖቼ አትሞቱ፣ አንጥፋ፣ እንመለስ፣ በመንገዱ እንሂድ፣ ቃሉን እናንሳ፣ ቃሉን እናንሳ፣ በቃሉ እንኑር። ያው ተመልከቷት ደግሞ እቺ ናት። ማን ሽባባው፣ ማን ሽባባው? ያ ሶፊያ ሽባባው ጥያቄ ናት። እንግዲህ ዘማሪ ናት፣ የጴንጤዎች ዘማሪ ሶፊያ ሽባባው ዛሬም ጥያቄ ልትጠይቅ መጣች። ጥያቄዋን እስኪ እንስማ። የራሷን አስተሳሰቧን ተመልከቱ። ምን አይነት እውቀት የሌለው ህዝብ ይገለበጣል ይላል። እውቀት የሌለው ህዝብ ዘማሪ ይሆናሉ። አሁን ያለው ምንድን ነው? የዘመኑ ጴንጤ ዝም ብለህ መጣ ነገውን ትሾምና ታስቀምጠዋለህ። ዘማሪ እንዲሆን እንዲማር አይደል፣ እግዚአብሔር እንድትማር ነው የሚፈልገው። እንስማ።
ሶፊ፣ እንደዚህ አይነት ትምህርት አለ እንደ አብና ወልድ ሳጠና፣ የቅድስት የእውነተኛይቱን ቤተክርስቲያን ቅዱስ ትውፊት ሳጠና፣ ዶግማዋን ሳጠና ቁርባን አማናዊ ነው፣ ምሳሌ አይደለም።
ቆይ ቆይ።
ከፍዬ ነበር የማምነው፣ ቁርባን እንዳለ አምን ነበረ። አማናዊ የሚል ነገር ግን አላምንም ነበር። አየህ፣ ከዛ ልክ ነው፣ አማናዊ ነው። ቅዱስ ጥምቀት፣ ሚስጥረ ጥምቀት የኃጢአት ስርየት ያስገኛል። በፕሮቴስታንት ውስጥ አጥምቅ ያለው ምልክት ነው ብዬ ነበር ሳስተምር። ጥምቀት እንዳለ እኮ አምናለሁ። ጥምቀቱ ግን ምልክት ነው፣ ከክርስቶስ ጋር ሞቻለሁ፣ ከክርስቶስ ጋር ተነስቻለሁ የሚል ነው እንጂ የኃጢአት ስርየት ያስገኛል ብዬ አላምንም ነበር። መጽሐፍ ቅዱስን ሳጠና ረጋ ብዬ ስመረምረው ጥምቀት የኃጢአት ስርየት ያስገኛል። ማስረጃ አለ። 1 2 3 4 መጽሐፍ ቅዱስ ላይ። ስለዚህ ከፍዬ አምን ነበረ። ምን ብዬ? ጥምቀት አለ እና ምልክት ነው፣ መተባበር ምልክት ነው። መጽሐፍ ቅዱስ ግን ሳጠና ጥምቀት የኃጢአት ስርየት ያስገኛል። መሰል ነገሮችን 10፣ 20፣ 30 ልናነሳ እንችላለን። ስለዚህ መናፍቅ ነበሩ ስል ከፍዬ ማምን ነበርኩኝ። ይሄንን በቅንነት ተረጂ።
እሺ፣ አመሰግናለሁ። ግን ከዚህ ጋር ከመናፍቅነት ጋር አያይዤ አንድ ጥያቄ ልጠይቅህ። እንግዲህ መናፍቅ ነበርኩ ካልክ፣ እኛን መናፍቃን ካልክ፣ አንዱ መናፍቃን ፕሮቴስታንት ወይም ወንጌላውያን መናፍቃን የተባሉበት አንዱ ምክንያት የስላሴ አስተምሮ ነው።
አይደለም? ኢየሱስ አብን
ስሟት፣ ስሟት፣ ሀሳቧን እንዲገባችሁ በደንብ ስሟት። እቺ ሶፊያ ሽባባው ናት፣ ዘማሪ፣ የታወቀች የመድረክ ሰው ናት። ብዙ በየሜዳው ምንድን ነው በየቲክቶክ በየዚህ በዛ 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 በየቦታው ነው። በአዲስ አበባ፣ በኢትዮጵያ፣ በመላው የታወቀች ናት። ስሟት።
እና ወልድን በባህሪ ሁለት ናቸው ስለምንል አይደለ?
አሁን እኛ አብና ወልድ በባህሪ ሁለት ናቸው ነው የሚባለው። መጽሐፍ ቅዱስ እንደዛ ነው የሚያስተምረው። ይሄ ነው፣ ይሄ ነው፣ ይሄ ነው። ለምንድን ነው ወገኖቼ እንዲሁ በቃ የስም ሃይማኖት ስም አላቸው። የሃይማኖት ስም ነው እኮ ይሄ የሞተ። አብና ወልድ በባህሪያቸው ይለያያሉ ነው ያልናቸው እንዴ? እንደዛ ብሎ አስተምሮት አለ ወይ? እንደዛ አይነት አስተምሮት አለ ወይ? ይሄ ንፏቄ አይደለም ወይ? ለምንድን ነው? ዘማሪ ስለሆነች ጊዜ የላትም። መጽሐፍን አታጠናም፣ አታጠናም። መጽሐፍ ቅዱስን መማር የለም። አንቺ ዘማሪ ስለሆንሽ ሂጂ፣ ዝም ብለሽ ዘምሪ፣ ጩሂ፣ ምኑንም ምኑንም እያገጣጠምሽ ሆበል በይው ጎበል በይው ሂጂ። እንደዛ ነዋ። ፓስተሮች እንደዚህ የጴንጤ ፓስተሮች እንደዛ ናቸው። ይዘው ተማሪ፣ ረጋ በይ፣ ይሄ ነው መሰረቱ፣ እምነታችን ይሄ ነው፣ ክርስቶስ ይሄ ነው ብሎ የሚያስተምር የለም። ትሻገር ያለሽ የሚል ነቢይ መጥቶ ነው እንትን ትሻገር ያለሽ፣ ሃሌሉያ ትሻገር ያለሽ ወይ ድንቅም ትሻገረውም የት ነው የምትሻገረው? እውቀት የሌለው ህዝብ ይገለበጣል። እውቀት የሌለው ህዝብ ይገለበጣል። እነዚህ ሁለቱም ጴንጤ ነው የነበሩት። ያነ ጴንጤ ነው የነበረ፣ ኦርቶዶክስ ዶ ነው። የሃይማኖቲቱን ዶግማ ሳይ እንትን ጥምቀት ያድናል። ራሱ ጥምቀት ያድናል፣ ተጠምቆ ያድናል። እሱንን አይተነዋል። ለምልክት የጌታ እራት ለምልክት ነው፣ ለመታሰቢያ አድርጎት አይተነዋል ባለፈው ፕሮግራም። ነገር ግን እንደዚህ አይነቶች ነው ወደ ጥፋትና ወደ ሞት ራሳቸው ይስታሉ፣ ያስታሉ፣ ስተው ያስታሉ። ስለዚህ መጽሐፍን ክፈቱ፣ አጥኑት። ክርስቶስ ማንነቱን እወቁ። አብ ማንነቱን እወቁ። መንፈስ ቅዱስን ማንነት እወቁ። እንማር። እንዴ ምን አይነት ትውልድ ነው? ምን አይነት ትውልድ ነው? በጥንቆላ ያለው በጥንቆላ አለ፣ ወጥቷል፣ በርቶልናል የሚሉትም ይደነባበራሉ። እች ናት ዘማሪዋ። እውቀት የሌለው ህዝብ ይገለበጣል። በቃ እውቀት ነዋ። በትክክል ክርስቶስን ማወቅ፣ በትክክል መጽሐፉን ማወቅ፣ በትክክል እምነቱን ማወቅ፣ በትክክል የእግዚአብሔርን ባህሪ ማወቅ ትልቅ ይሄ እኮ የመጀመሪያው እኮ ነው። ስላሴ የመጀመሪያው ነው። በቃ የክርስትና መሰረቱ ነው ስላሴ፣ የስላሴ እምነት። እሷ ግን እንዴት ነው ስሟት? እንዴት ነው? እንደዛ ነው የምታምኑት? ጴንጤዎች እንደዛ ነው የምታምኑት? እስኪ ስሙ።
ሳጠና የቅድስት የእውነተኛይቱን ቤተክርስቲያን ቅዱስ ትውፊት ሳጠና፣ ዶግማዋን ሳጠና ቁርባን አማናዊ
ያ ዶግማዋን ነው የሚያጠና፣ መጽሐፉን አያነብም። መጽሐፍ ቅዱስ የሙታንን እንትን ነው የሚያነበው። ገድለ ጊዮርጊስን ሲያጠና፣ መልከ ሚካኤልን ሲያጠና፣ አቡየ ተክላ አቡየ ገብረ መንፈስ ቅዱስ የእሳቸውን ባህሪ ሲያጠና፣ ጻድቅ ስባየሽ ተክለ ሃይማኖት በአንድ እግሩ ቆሞ 7 ዓመት በታምኖ ሰባት ባቄላ ምግብ ሆኖ ያን እያልን የኖር ነው። ሳጠና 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 ምኑን ነው ያጠናኸው? ሞትን ነው ያጠናኸው። ስሟት።
ምሳሌ አይደለም። ከፍዬ ነበር የማምነው፣ ቁርባን እንዳለ አምን ነበረ። አማናዊ የሚል ነገር ግን አላምንም ነበር። አየህ፣ ከዛ ልክ ነው አማናዊ ነው።
ቅዱስ ጥምቀት፣ ሚስጥረ ጥምቀት የኃጢአት ስርየት ያስገኛል። በፕሮቴስታንት ውስጥ ሶፊ እንደዚህ አይነት ትምህርት አለ እንደ
ፕሮቴስታንት ወይም ወንጌላውያን መናፍቃን የተባሉበት አንዱ ምክንያት የስላሴ አስተምሮ ነው አይደለም? ኢየሱስ አብንና ወልድን በባህሪ ሁለት ናቸው ስለምንል አይደለም?
ይሄ ነው። እንደዛ ነው የምትሉት። እንደዛ ከሆነማ ምን ጴንጤም የከንቱ ነው፣ ከንቱ ነው። ምን እንትን አለ? ለምንድን ነው ይሄ? ገብተሽ አይደለማ አገልጋይ እንደሆኑ ነው። አገልጋይ ይሆናሉ። ዘፈን ነው church፣ ቤተ ክርስቲያናቶች በዘፈን ነው የተሞሉት፣ በዳንኬራ ነው። እግዚአብሔርን እኮ የሚፈራ እግዚአብሔርን ሲያውቅ ነው። የጥበብ መጀመሪያው እግዚአብሔርን መፍራት ነው። እግዚአብሔርን የምትፈሪው ደግሞ ስታውቂው ነው። ያላወቅከው ምኑን ትፈራዋል? እሳት ያቃጥላል ስለሚባል እሳት ባጠገብህ እንትን እንዲሆን አትፈቅድም። አልቃጠልም ነው የምታውቀው። አንድን ነገር የምትፈራው ስታውቀው ነው። እግዚአብሔርን ካላወቅከው ደግሞ ዳንኬራ መምታት ትችላለህ እንጂ ምንም ማድረግ አትችልም። ይሄ ነው የኢትዮጵያ ሕዝብ በቃ በዚህ ነው ትልቁ ችግር። ጴንጤም ሆኖም እንደዚህ ይደነባበራል፣ ኦርቶዶክስም ሆኖ እንደዚህ ኑፋቄ፣ ሞትና ጥፋት። ስለዚህ መድኃኒቱ ጌታ ኢየሱስ ነው። ተስፋችን ኢየሱስ ነው። መዳን በሌላ በምንም የለም። መመሪያችን መጽሐፍ ቅዱስና መጽሐፍ ቅዱስ ብቻ ነው። መመሪያችን መኖሪያችን መጽሐፍ ቅዱስና መጽሐፍ ቅዱስ ብቻ ነው። በቃ ከዛ ውጭ የማንም ነቢይ አያስፈልገኝም። የማንም ጠንቋይ አያስፈልገኝም። የማንም ተረት ተረት አያስፈልገኝም። የማንም እንትን አያስፈልገንም፣ አያስፈልግሽም። የሚያስፈልግሽ ማን ነው? ክርስቶስ፣ መንፈስ ቅዱስ፣ መጽሐፉ። ክርስቶስ፣ መንፈስ ቅዱስ፣ መጽሐፉ፣ ጌታ ኢየሱስ። ይሄ ነው የሚያስፈልገን። ይሄ ነው የሚያስፈልጋችሁ። ስለዚህ ትድኑ ዘንድ ያላችሁ ዳኑ፣ ወደ ክርስቶስ ኑ። ከጥፋት ታመልጡ ዘንድ የምትፈልጉ ኢትዮጵያውያን ወደ ክርስቶስ ኑ፣ ከክርስቶስ ተማሩ። ብትወዱኝ ትእዛዜን ጠብቁ። ክርስቶስ ትእዛዝ አለው። ያለ ትእዛዝ አይደለም የምንኖረው። ክርስቶስ ሕግ አለው፣ ስርዓት አለው። ያለ ሕግና ያለ ስርዓት አይደለም የምንኖረው። ያ ከሆነ ሕገ ወጥ ነው፣ አኖሚያ ነው ይለዋል። አኖሚያ ነው፣ ሕገ ጋጠ ወጥ ነው ይላል ዮሐንስ አንደኛ ዮሐንስ መልእክት። ስለዚህ የሚያድነን የክርስቶስ ደም ነው። የሚፈውሰን የክርስቶስ ደም ነው። መስቀሉ ነው ተስፋችን። ከመስቀሉ ውጭ ሌላ ተስፋ የለም። ተፈጸመ ያለው የተጀመረውን የፈጸመበት የኃጢአታችን ዋጋ የከፈለበት ጌታ ኢየሱስ ክርስቶስ ይህንን አድርጓል። እኛ ደግሞ እንኖር ዘንድ ቃሉን ልንፈልግ እሱን ልንሰማ ዘወትር ዘወትር ሁሌ በእርሱ ላይ ጸንተን ልንቆምና መንገዱን ልንፈልግ የሚከብደንን ወደ ጸጋ ዙፋኑ እየቀረብን እየጣልን እያቀለልን የጽዮንን ጉዞ ማንም እንዳያታልለን ማንም እንዳይሸውደን በቃሉ ጸንተን በአለቱ ላይ ቁመን ቤታችን ሰርተን ወደ መጨረሻው ልንደርስ ይገባል። ይህ ካልሆነ ግን ጥፋትና ሞት ውድቀት ይጠብቀዋል። ጴንጤ ሁን ጴንጤ ሁን ማንም ሁን ምንም ጌታ ኢየሱስ ጌታ ነው። ጌታ ኢየሱስ ክርስቶስ ጌታ ነው። መድኃኒት ነው። ለሙስሊሙም እሱ ነው። ሙስሊሙንም የሚያድነው ጌታ ኢየሱስ ነው። በኢየሱስ ብቻ ነው የሚድነው። ኧረ እሱ አያድንም፣ ሕፃን ነው። No, no፣ እነዛ አትበል፣ ሕፃኑ ነው እንትን ያሉ إذا مجوس من المشرق جاء أورشليم قائلين أين هو الملوك ملك اليهود فإننا رأينا نجمه في المشرق وأتينا لنسجد له አሉ። ልንሰግድለት መጣን፣ ለዚህ ሕፃን ልንሰግድለት መጣን አሉ። فأتينا لنسجد له وأتينا لنسجد له ልንሰግድለት መጣን።
ልንበረከክለት መጣን አሉ። ከሩቅ አገር ሕፃን እኮ ነው። ገና ሕፃን ነው። መጥተውም ሰግደው ስጦታንም ሰጡ። እንዴት ነው ኢየሱስ ማንም ስገዱልኝ አለ? Oh come on፣ አታላዩ እንዴት ነው የበዛ ባካችሁ። በእስልምና ብትሄዱ አጭበርባሪው ሰይጣን በቃ መንገዱ ሰፊ ነዋ። የሚያርድበት መንገዱ ሰፊ ነው። የጠበበች ናት የክርስቶስ መንገድ። ስለዚህ እጋብዛችኋለሁ በጠበበችው እንድትወጡ እንድትሄዱ፣ በጠበበችው መንገድ እንድንሄድ፣ ወደ ሞትና ወደ ጉስቁልና ወደ ጥፋት ከመሄድ ወጥተን ወደ ክርስቶስ ሕፃን እያለ አዋቂዎች ከሩቅ አገር መጥተው አይና ሁዋል መልኩ የሁድ፣ የአይሁድ ንጉሥ የት ነው ያሉት። ልንሰግድ ነው ያሉት፣ የመጣ ነው ያሉት። ኢየሱስ ክርስቶስ ጌታችን መድኃኒታችን ተስፋችን ነው። ያ በሱ እንድናለን፣ በሱ እንወጣለን፣ በሱ እንገባለን። በሱ እሱ ክብራችን ነው። እሱ ኃይላችን ሞገሳችን ነው። እሱ የዘላለም ተስፋችን ነው። እሱ በጨለማ ዓለም ውስጥ ትልቁ ብርሃናችን ነው የእግዚአብሔር ልጅ። ስለዚህ ወደ እርሱ ነው መፍትሄው፣ ማርከሻው ኢየሱስ ነው። ለጴንጤው ማርከሻው ምንድን ነው? ለጴንጤው ኢየሱስ ነው እና እውቀት ነው። ኢየሱስ ማለት ብቻም አይደለም፣ ዳንኬራም አይደለም። እወቅ፣ እንወቅ፣ እናውቅም ዘንድ እግዚአብሔርን እንከተል። መጀመሪያ እውቀት፣ ከዛም መከተል። ያ ነው። እግዚአብሔር ስሙ ይባረክ። መዳን በሌላ በማንም የለም። አሁንም ተስፋ አለ። ጴንጤ ሆይ ተስፋ አለ። ወደ እግዚአብሔር ቃልና እግዚአብሔርን ቃል አንሳ። ነጋዶችና ሸቃጮችን ነቢያቶቻችሁን ጣሉ፣ ጣሏቸው። እነሱ እዛው ይሸቅጥ፣ እናንተ ግን ውጡ። ኦርቶዶክስ ሆይ ከጠንቋይ ውጣ፣ ከጨለማ ውጣ፣ ከአጋንንት ጠሪው ከሙታን ጠሪው ውጣ፣ ወደ ኢየሱስ ና። ሙስሊሞች ሆይ ከአላህ ጨለማ ውጡ፣ ከሙሐመድ አታላይነት ውጡ። ኑ ውጡ፣ ሁላችሁም ውጡ፣ ከከንቱ ሃይማኖት ውጡ። ሃይማኖት አያድንም። የሚያድን አንድ ነው፣ እርሱም የእግዚአብሔር ልጅ ጌታ ኢየሱስ ክርስቶስ ነው። ይህንም ቃል ለሰማይ ቃል ለምድር ብለን እናውጃለን። ስለዚህ በርቱ። ጌታ በነገር ሁሉ ከእናንተ ጋር ይሁን። በሌላ ፕሮግራም እስክንገናኝ የእግዚአብሔር አብ ፍቅር፣ የጌታ ኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስ ኅብረትና አንድነት ከእናንተ ጋር ይሁን። አስተያየት፣ ጥያቄ ካላችሁ መጠየቅ ትችላላችሁ። ይህ ነው።